ሰላም ሰላም፣ ጤና ይስጥልኝ የያዕቆብ ቲዩብ ቻናል ቤተሰቦች፣ በያላችሁበት የዓለም ዳርቻ ሁሉ ሰላማችሁ ብዝት ይበልልኝ እያልኩኝ ዛሬ እንግዲህ የበዓልን አዲስ ዓመትን በዓል በማስመልከት ለእንኳን አደረሳችሁ ፕሮግራም ይዘን ነው የቀረብነው ማለት ነው። ስለ አዲሱ ዓመት ትንሽ የምንለው ነገር ይኖራል ማለት ነው። እስከ መጨረሻው አብራችሁን እንድትቆዩ የዘወትር ግብዣችን ነው። ታዲያ ለቻናላችን አዲስ የሆናችሁ subscribe በማድረግ፣ በተለይ የደወል ምልክቷን በመጫን ቤተሰባችን መሆናችሁን አትርሱ እያልን እስከ መጨረሻው አብራችሁን ቆዩ። እመለሳለሁ።
አደረሰን፣ እንኳን አደረሰን፣ እንኳን አደረሰን፣ እንኳን አደረሰን።
ተመልሰናል። እንግዲህ ያው እስከ መጨረሻው አብራችሁን እንደምትቆዩ ተስፋ እያደረግን በድጋሜ እንኳን ለ2013 ዓመተ ምህረት በሰላም አደረሳችሁ ወይንም የጳጉሜን በዓል እንኳን አደረሳችሁ እንላለን። እስከ መጨረሻው አብራችሁን እንደምትቆዩ ተስፋ እያደረግን ዛሬ እንግዲህ የአዲስ ዓመት የእንኳን አደረሳችሁ ምኞታችንን ይዘን ቀርበናል። በጥሞና ትከታተሉን ዘንድ በድጋሚ ግብዣችን ነው። እንዳልኳችሁ ደግሞ መርሳት የሌለባችሁ ነገር subscribe ማድረጋችሁን አትርሱ። በዛው ደግሞ የደወል ምልክቷን በመንካት ቤተሰባችን ይሁኑ። ዘወትር የሚሰራቸው ቪዲዮዎች በተከታታይ እንዲደርሷችሁ ለማድረግ ነው ማለት ነው። ስለዚህ ዛሬ እንግዲህ ምንድን ነው ይዘንላችሁ የመጣነ? በመጀመሪያ እንቁጣጣሽ፣ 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 እንቁጣጣሽ እንኳን መጣሽ ነው አይደል የሚባለው? ያው እንግዲህ አልችልበትም፣ ስለማልችልበት ብዙም በእንትኑ ላይ አልቀጠልኩም ማለት ነው። ዜማው እናንተ በዛው ጨርሱት። ዛሬ የኔ ሀሳብ የሚሆነው አዲሱን ዓመት በማስመልከት ያለኝን ምኞት ለመግለጽ ነው። እናንተም እንዲሁ በቪዲዮአችን comment ላይ ምኞታችሁን ትገልጹልን አላችሁ ብዬ ተስፋ አደርጋለሁ። ስለዚህ በእኔ በኩል ያለውን share ላደርጋችሁ ማለት ነው። በመጀመሪያ እዚሁ ላደረሰን ለተከበረው ኢየሱስ ክርስቶስ እግዚአብሔራችን ወይም አምላካችን መድኃኒታችን ኢየሱስ ክርስቶስ ክብሩ ከፍ ይበልና ምስጋና ይድረሰው። በመቀጠል ለመላው ቤተሰቦቼ ወይንም አድማጭ ተመልካቾቻችን፣ ለያዕቆብ ቲዩብ ቻናል ተከታታዮች በሙሉ እና ለመላው ኢትዮጵያውያንና ኢትዮጵያውያን በሙሉ እንኳን ለ2013 ዓመተ ምህረት በሰላም አደረሳችሁ እላለሁ በድጋሚ። አዲሱ ዓመት የደስታ፣ የፍቅር፣ የሰላም፣ የመተሳሰብና እንደዚሁ የመተዛዘን የአንድነት ዘመን ይሆንልን ዘንድ የዘወትር ምኞቴ ነው። ይህን ተደግፈን ያለፈውን ዓመተ ምህረት፣ አሮጌውን ማለት ነው፣ አሮጌውን ዓመተ ምህረት የመከራ ወይንም የሐዘን በሚለው ብንገልጸውም ያን ያህል የሚጋነን የሚባል አይደለም። አዲሱን ዓመት ግን ከዚህ በኋላ ሁላችን በይቅርታ፣ ከዚህ በፊት በወጣ አዋጅ መሰረት ማለት ነው፣ ቢያንስ በሀገራችን የዛሬ ዓመት ነው 2 ዓመት ገደማ ባልሳሳት ጳጉሜን ወር የይቅርታ ወር አድርገናት እንለፍ በሚል መሪያችን አብይ አህመድ፣ ዶክተር አብይ አህመድ ገልጸው ነበረ። ያው ይቅርታ ማንም ሰው አይጠላም፣ ፍቅር ስለሆነ ፍቅርን ማንም ሰው አይቃወምም። እኔም በዚህ በኩል ደስታዬ ፍጹም ስለሆነ እችን ዘመን በይቅርታ ካለፈው ሁሉ ተምረን ለሚቀጥለው ማስተካከል ያለብን እንድናስተካክል እግዚአብሔር ፍቃድ ተጨምሮበት ሁላችንም ተሳስበን በአንድነት በሰላም በፍቅር የምንኖርባትን ሀገር ለመገንባት የሁላችንም ድርሻ እንዲሆን እያልኩኝ፣ ይቅርታ ወደ ፖለቲካው ወሰድኳችሁ መሰለኝ። እና እኔ አሁን ማለት የምፈልገው ምንድን ነው፣ ከዚህ አዲስ ዓመት ካለፈው ተምረን፣ ካለፈው ዘመን ተምረን፣ ያለፈው ዘመን ምን ነበር፣ ያለፈው ዘመን ምንድን ነው የሰራንበት፣ እንዴትስ አለፈ የሚለውን አስበን የዛሬውን ይሄን እችን አዲሷን ዓመት እንዴት እንጠቀማት፣ ከዛሬዋ ዕለት ጀምሮ መስከረም 1ን ማለት ከነገ ጀምሮ ለእኛ እያንዳንዷ አዲስ ቀን እያንዳንዷ አዲስ ዕለት ነች። ስለዚህ እያንዳንዷ አዲስ ቀን አዲስ ሕይወት ነው የምናገኝባት ማለት ነው። ስለዚህ በዚሁ ይሄን መሰረት በማድረግ ሁላችንም ለሀገራችን የድርሻችንን ምን አይነት አበርክቶ እናበርክት። አበርክቶ ሲባል በነገራችን ላይ በገንዘብ በምናምን ላይሆን ይችላል። የሰው ልጅ በሀሳብ፣ በመወያየት፣ ወዳጅ ዘመድን በመጠየቅ፣ እስረኛን በመጠየቅ፣ ታማሚን በመጠየቅ ወዘተ፣ አዛውንቶችን በመደገፍ፣ በትር ይዘው መነሳት የማይችሉትን ሰዎች በትር ሰጥቶ ወይ ደግሞ ድጋፍ ሰጥቶ ማንሳት በራሱ አንድ የመተሳሰብ ዘዴ ነው።
ስለዚህ ከዛሬ ጀምሮ አዲሱን ዓመት እኔ ለወገኔ የምችለውን ለመደገፍ ዝግጁ ነኝ በማለት ከኔ እጀምራለሁ ማለት ነው። የምንችለውን ለማበርከት የተዘጋጀን አዲሱን ዓመት በደስታ በፍቅር እንድናሳልፈው፣ ከተቻለ በሀገር ቤት የሚኖር ሰው ካለ እርግጠኛ ነኝ፣ በእርግጥ ለሀገራችን ሰው እኔ ምክር ሰጪ መሆን የለብኝም። ምክንያቱም የሀገራችን ሰው እንኳን በበዓል በሌላም ጊዜ ተደጋግፎ ነው የሚያልፈው። ግን እኔ ምናልባት ለማስታወስ ያክል ነው፣ የረሳ ሰው ይኖራል ማለት አይደለም። በሌላ እንዳትተረጉሙብኝ። ግን ማለት የምፈልገው ምንድነው፣ አዲሱን ዓመት አስመልክተን እንደ ኢትዮጵያውያን ወይንም እንደ ሀበሻነታችን ከኛ በታች የሆኑ ወይ ደግሞ አቅመ ደካሞችን በቻልነው መጠን በመደገፍ በዓልን በዓል እንዲመስል በሁላችንም ዘንድ እኩል አይነት የበዓል አከባበር እንዲኖር ለማድረግ እንሞክር የሚል መልእክቴን ማስተላለፍ ፈልጋለሁ። ያው እንግዲህ እናንተም በ comment የምትችሉትን ወይ ደግሞ ያላችሁን ሀሳብ አስተያየት share ታደርጉኛላችሁ ብዬ ተስፋ አደርጋለሁ። በድጋሜ እንኳን ለ2013 ዓመተ ምህረት በሰላም አደረሳችሁ እላለሁ። እንቁጣጣሽ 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 ብያለሁ። እዚህ ላደረሰን ፈጣሪ አምላካችን ኢየሱስ ክርስቶስ ለተከበረው አምላካችን ክብር ምስጋና ለዘላለሙ ይድረሰው እያልኩኝ ያው እንግዲህ ለዛሬ የነበረኝ መልእክት ይሄን ይመስል ነበር። እናንተም እንግዲህ እችን መልእክቴን share እያደረጋችሁ እንኳን አደረሳችሁ የምትለዋን ቃል ለወዳጅ ዘመዶቻችን ታደርሱልኝ ዘንድ እማጸናለሁ። ስላዳመጣችሁኝ አመሰግናለሁ። አብሬያችሁ የነበርኩት ሳሙኤል ነኝ። በመጨረሻ ለቻናሌ አዲስ የሆናችሁ subscribe በማድረግ በተለይ የደወል ምልክቷን በመንካት ቤተሰባችን መሆናችሁን አትርሱ እያልኩኝ ወዳችኋለሁ። አዲሱን ዓመት የፍቅር፣ የደስታ፣ የሰላም፣ የአንድነት ይሁንልን። እኔ በበኩሌ እንደ ቅድም ልገልጽላችሁ እንደሞከርኩት ከዛሬ ጀምሮ እንዲያውም በሌላ ቻናል ፖለቲካ ምናምን አንዳንድ ነገር ጠልቆም አደርግ ነበር እና ከዛሬ ጀምሮ ይቅርታ በሚለው ራሴን አሳምኜ አንዳችም ነገር ላለመጻፍ ከፍቅር ወይ ደግሞ ከሰውን ከሰው ከሚያዛምድ ቃላት ወይ ደግሞ የሰውን ትኩረት ይስባል ብዬ ያስደስታል ከሚል ቃላት ውጪ ሌላ ነገር ላልጽፍ ከወዲሁ ቃል እገባላችኋለሁ። ወዳችኋለሁ። በድጋሜ ሰላም ሁኑልኝ። መልካም አዲስ ዓመት፣ መልካም አዲስ ዓመት። እደግመዋለሁ። እንኳን አደረሳችሁ። መልካም አዲስ ዓመት።
አደረሰን። እንኳን አደረሰን። እንኳን አደረሰን።